በዛሬው ዕለት ደሞ አዲስ በግንቦት 25 የሚያካሂደው አጠቃላይ የሁሉም አሸናፊዎች አሸናፊ ውድድር አለ። ከዛ በፊት ግን ያለፉት የደሞ አዲስ ውድድሮች ምን ይመስላሉ የሚለውን ከማየታችን በፊት ከጀርባ እነማን አሉ የሚለውን ወደ እናንተ ለማድረስ ነው። እንደምትመለከቱት ይሄ ሶፋ አለ። የማቀርብላቸው ሻይ ብቻ ነው። ከጽዳት ጀምሮ ካሜራማን፣ ፕሮዲውሰሮችና ሌሎች ባለሙያዎች ከደሞ አዲስ ጀርባ ያሉትን በሙሉ ደሞ አዲስ እንዴት ነበር ለእናንተ የሚለውን እጠይቃቸዋለሁ። መጨረሻ ላይ እንገናኛለን። ከእነሱ ጋር ቆይታ እናደርጋለን።
የጽዳት ሰራተኛ ነኝ።
ከደሞ አዲስ ጀርባ እኔ makeup artist ነኝ።
ያው አብዛኛውን ጊዜ ካሜራው ላይ ባደላም ያው light ም ምንም ምንም ተፍተፍ እንዳለን እሱ ጋር።
ተወዳዳሪዎች አስተባባሪ ነኝ። አጠቃላይ ዝግጅት አስተባባሪ ነኝ።
ማስዋብ፣ መቁረጥ፣ ማሳመር የመሳሰሉትን ስራዎች እሰራለሁ።
Editor ነኝ። የደሞ አዲስ editor ነኝ።
በደሞ አዲስ production ላይ የድምጽ ባለሙያ ነኝ።
የካሜራ ባለሙያ ነኝ።
ፕሮዲውሰር ሆኜ እዚሁ ስቱዲዮ ውስጥ ነው የምሰራው።
የስራ ድርሻዬ ካሜራማን ነው።
እኔ የምስል ውህደት ባለሙያ ነኝ።
የአዲስ ዋልታ ካሜራማን ነኝ።
በዋነኝነት ከ host ኡ ጋር ያለውን ጉዳይ ነው እኔ ቀጥታ የሚያገናኘኝ።
ጽዳት ካስፈለጋቸው ሽንት ቤቶችን፣ ይሄን መድረኮች ምናምን አጸዳለሁ።
መጀመሪያ አካባቢ ትንሽ ይጨንቅ ነበረ። ያው ያሉትም ሰዎች specially ዳኞቹ ትልልቅ ቦታ ያሉ ሰዎች ናቸው እና በጣም የሆነ friendly ናቸው እና almost crew በሙሉ family ነው የሆኑ እና በጣም ደስ የሚል ጊዜ ነበር።
ደሞ አዲስ ለዋልታም አዲስ እንደነበረ just ስራው ላይም ስንሰራ አብዛኛዎቻችን አዲስ ነበርን እና ደሞ አዲስ ለቤቱም አዲስ ነው፣ አዲስ ነገርም ይዞ መጥቷል።
ክረምት ላይ ነው መጀመሪያ audition የሰጠነው ለተወዳዳሪዎችና ከዛ ውስጥ አሁን ካሉት ተወዳዳሪዎች ውስጥ የተወሰኑ ተወዳዳሪዎች አልፈዋል። አጠቃላይ ወደ 130 ምናምን ተወዳዳሪ audition ሰጥተናል። ጥሩ ጥሩ ድምፃውያኖችን በ audition አሳልፈን ነው ለዚህ ውድድር ያበቃናቸው።
ያው የነበረን ቆይታ በጣም የሚገርም ነው። ከልጆቹ ጋር የምናደርጋቸው ግንኙነቶች ያው የ family አይነት ነገር ነው ያለው እና በጣም ነው የተላመድነው። በጣም ነው ደስ የሚሉ ልጆች ናቸው።
ደሞ አዲስን edit ማድረግ የተለየ ነው ከሌላው፣ እኔ ከነበረኝ experience ይለያል እና በተለይ የካሜራዎቹ ብዛት ምናምን እንደ editing technique የተወሰነ ፈታኝ የነበረው ነገሮች ነበሩት። አዲስ ነው ለኔ ከነበረኝ experience አንጻርና የፈተነም ከዛ በኋላ የሚያስተማረን ይመስለኛል።
ደሞ አዲስ ሲጀምር ተንቀሳቃሽ ካሜራ እኔ ጋር ነው ያለው። Blackmagic ነው፣ በ gimbal ነው የምሰራበት። አንዳንዴ production ላይ coach ኦች ከመኪናቸው ተቀብዬ እስከ ስቱዲዮ ድረስ አስገባለሁ። እንደዛ እንደዛ አለ። Host ኡን ቴዲ ከውጭ ወደ ውስጥ ድረስ አስገባለሁ። ከዛ ውጭ የክሬንና የ gimbal ስራ ነው የምሰራው።
ደሞ አዲስ የሙዚቃ ውድድር ነው። የሙዚቃ ውድድር ላይ ደግሞ ድምጽ የሚባለው ነገር አለ። ልጆቹ የምንዳኛቸው በድምጻቸው ነው። So ድምጻቸው ጥሩ እንዲሆን የተቻለን ሁላ እናደርጋለን። እኔና ሌሎች ጓደኞቼም አብረን የድምጽ ጥራት የተሻለ የድምጽ ጥራት እንዲኖረው አሪፍ አድርገን እንሰራለን።
የምስል ውህደት ፍጥነት እና ፍጥነት ይጠይቃል። መጀመሪያ ላይ ፍጥነትና ራስን control ማድረግም ያስፈልጋል። በጣም ስሜታዊ ከሆንም ጥሩ አይመጣም። Control ማድረግ ራስንና ፍጥነት ዋናው ነገር ነው።
እኛም እየቀረጽን ከካሜራ ጀርባ ያው እኛም እየተዝናናንበት ነው። መቅረጽ ስራ ብቻ ሳይሆን መዝናኛም ጭምር ነው ለእኛም ራሱ ማለት ነው።
እኔ እዚህ የመጀመሪያ ተመልካች ሆኜ ለእነሱ የሚያዩትን ነገር እየነገሩኝ ይሄ ይደረግ ይሄ ይደረግ በሚለው መሀል ላይ ሆኜ እነሱንም የማስጀምረው፣ ማስቀጥለው፣ ማስቆመው፣ ምን ምለው፣ እረፍት የምሰጠው እኔ ነኝ።
አብዛኛው ተመልካች ከካሜራ በስተፊት ለፊት ነው እንጂ በስተጀርባ ያለውን ነገር ምን እንደሆነ አያውቅም። እና እነዚህን ነገሮች ተመልካች ቢያያቸው እንዴት እንደሚቀረጽ እንዴት እንደሚሰራ ያለውን ይሄ ግርግሩ ምናምን ተመልካች ማየት ይፈልጋልና እነዚህ ነገሮች ደግሞ ከኋላ ሆኜ እያያዝኩ ነበር።
ደግሞ አዲስ ለተመልካችም እዚህ ለሚሰራ ሰውም ብዙ እንግዳ ነገሮች ስለነበሩት በራሱ መልክ፣ በራሱ ቅርጽ፣ በራሱ ባህሪ ስለመጣ understand ለማድረግና ህጉ ምን ይመስላል የሚለውን ለማወቅ ከስር ከስር የሚያስታውስ ሰው ያስፈልግ ነበር። ለዛ ነው ከ host ኡ ጋር host ኡ miss ካረገ አንድ መረጃ ተመልካች ጋር ሲደርስ ብዙ ነገሮች ይጎላል ብለን በማሰብ ነበረ የሆነ assist የሚያደርገው ሰው ቢኖር የሚል ሀሳብ መጥቶ ከሱ ጋር ከሆኑ episode ኦች በኋላ በቀጥታ መነጋገር የጀመርነው። እና production እያለና ደግሞ ቀጥታ ስርጭት እያለ ደግሞ ሌላና ሌላ መልክ ነው የሚኖረው።
ያለው ጭንቀት በጣም ነው የምንጨነቀው። ሁሉም ነው የሚጨነቀው ከቴዲ ጀምሮ ሁላችንም። በዛ ልክ ተጨንቆበት የተሰራን ስራ የተሻለ አድርጎ ለማውጣት በጣም ብዙ የሚያስጨንቁ ነገሮች ነበሩ።
ይከብዳል። 4 ሰዓት ሙሉ መቆም ግን እንዲህ ቆሜ ደከመኝ ምናምን አይልም። ለምን በቃ ወዶት ነው። ምን አሁን ለሚመጣው ዘፈን ምን አይነት shoot ልስጠው ለዳይሬክተሩ ምናምን ብሎ ነው የሚያስበው እንጂ እንደዚህ ቆምኩ ነው። Passion ኑ ስለሚበልጥ ነው ይመስለኛል ፊልም እና የማናረገው ይሄ ድካሙ።
Mastering ም እዛው live ነው የምንሰራው። ሙዚቃውን የ instrument ኦችን balance ማድረግ፣ የዳኞቹን ድምጽ መቆጣጠር፣ እነዚህ እነዚህ የመሳሰሉት ስራዎች live ነው የሚሰሩት።
Live ሲሆን ይከብዳል፣ ግን ደግሞ ትማሪበታለሽ። ተምሬበታለሁ።
ሁላችንም የካሜራ team እያንዳንዳችን የምንሰራቸውን ስራዎች color setup ስንሰራ፣ አሪፍ አድርገን setup ኡን ስንሰራ ምናምን ያለው vibe፣ የምንተባበረው ትብብር ምናምን በጣም ደስ ይላል። በጣም የሚገርም ነው ያለው።
የፕሮግራሙ format ለየት ያለ ስለሆነ ብዙ የማንጠብቃቸው ነገሮች እናያለን። በቃ ራሳቸውን የሚስቱ ሰዎች ነበሩ ምናምን፣ እነሱ ያስደነግጣልና production ከኋላ ስንቀርጽ live editing ላይ የሚያጋጥሙ ነገሮች ናቸው እና ጭንቀቱ አለ ምናምንና እሱ የሆነ አስጨናቂ ስሜት አለው።
አንዴ ምንድነው ካሜራ እያስተካከልን፣ ቤቱ light እያስተካከልን ከካሜራ የሚታሰርበት head ኡ ላይ ከጣራው ጋር የሚታሰራለች፣ እሱን እያሰርኩኝ ኤሌክትሪክ ያዘኝ። ለካ ተገናኝቷል። ከዛ በኋላ አብዛኛው ሌላኛው ካሜራው ሊይዝ ነው፣ ሌላኛው እኔን ሊይዝ ነው የሚነሱትና ያቺ ገጠመኝ ናት አንደኛዋ።
አንዳንዴ የጨፈርን ሁላ ልንሰራ እንችላለን። ብድግ ብድግ እያልን እንደዚህ ምናምን እያልን ልንሰራ ሁላ እንችላለን። እና በዛ አጋጣሚ ላይ ያው live ስለሆነ እየተዟዟርን ምናምን እቃ እናስተካክላለን ምናምን እየተሰራ ወንበር ገፋ ገፋ አድርገን ነበር የምንሄደው። እና vision mixer ላይ ይቀመጥ የነበረው ልጅ ጋር ወንበሩን ስቤው ነበረ። ልጁ ደግሞ ቆሞ ነበር። ያን ሰዓት ላይ production ኑን ጨርሶ ልክ አንዱ live አልቆ ሊቀመጥ ሲል ወደ ኋላ ወድቋልና አየር ላይ ጥየዋለሁ ልጁ ማለት ነው። እንግዲህ በአደባባይ ልጁ ልታሰድቡኝ ነው። ይቅር። ኪሮቤል ይባላል። የምስል ውህደት ባለሙያ vision mixer ላይ የሚሰራው ልጅ እና እሱ አንዴ ወድቋል። ኪሮቤል ጥየዋለሁ። ይቀርባል አለ እና እስኪ ኪሮቤል።
ያ time እንዴት ነበረ? በጣም ስሜታዊ time ላይ ነበረ የነበር ነው እና ቤኪም በጣም ፍጥነት ላይ የነበረ ሰዓት ነው። ዘፈኑም exactly አላስታውሰው፣ ዘፈኑም ግን በጣም ሞቅ ያለ ዘፈን ነበር እና ሁላችንም ስሜት ላይ ነበርን። ዳይሬክተሩም በጣም ስሜት ላይ ነበር እና በቃ በሞቅታ እየሰራ ቤኪ ባለማወቅ ወንበር ሳበ ወደኋላ እና በቃ ወደ ስራዬ በስነ ስርዓት ልመለስ ስል፣ ልቀመጥ ስል ወደ ኋላ ነው የወደኩት እና በጣም ከባድ ነው እና አሁን ሳስበው ሳቅ ይመጣል በጣም።
ተመልካቾቻችን፣ በጣም ብዙ ሰዎችን እዚህ ሶፋ ላይ አግኝተን አወራናቸው ስለ ደሞ አዲስ። ሜካፕ አርቲስቶችን፣ የጸጉር ባለሙያዎችን፣ ካሜራማኖችን፣ ከጽዳት ክፍሎች፣ ፕሮዲውሰሮች እንዲሁም ደግሞ ሌሎች በርካታ ጉዳዮችን ያነሳ ነው። ከደሞ አዲስ ጀርባ፣ ከ production ኑ ጀርባ እነዚህ ሁሉ ነበሩ። ስለ አብሮነታችሁ እጅግ አድርገን አመሰገንናችሁ። ሰላም።